በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መተት ክፍል 14። ገንዘብ የሚሰልብ መተት። በመተት የመጣ ገንዘብ የእኛንም ገንዘብ ይዞ ይሄዳል። በክፍል 13 በስራችን ላይ መተት የሚያደርስብንን አስከፊ ገጽታ አይተናል። በዚህ ክፍል ደግሞ ገንዘባችንን ስለሚሰልብ መተት እንመለከታለን። መተት ወይም ደግሞ በመተት ተስቦ ወደ ሕይወታችን የሚገባው አጋንንት አንዱና አደገኛው ጸባዩ የእኛ የሆነን ነገር መቅኖ ማሳጣትና ረድኤት መንሳት ነው። ይህ ማለት አጋንንቱ የመስለብ ሥራ ይሰራብናል ማለት ነው። ገንዘባችንን የሚያባክን ወይም የሚሰልብ አጋንንት ወደ ሕይወታችን በሁለት መልኩ ነው የሚገባው። አንደኛው አጋንንቱ የእኛን ረድኤትና በረከት በመመልከት ያንን ለማሳጣት ሳናውቀው ወደ ሕይወታችን ይገባና የረገጥነውን የያዝነውን ሁሉ እንዲባክን ያደርገናል፣ ወይም ደግሞ አመድ አፋሽ ያደርገናል። ይህም የሰላቢ መንፈስ የምንለው ነው። ወዳጆቼ፣ የሰላቢ መንፈስ በሕይወታችን አሊያም በአቅራቢያችን ካለ ያስቀመጥነውን ገንዘብ፣ ዕቃ ወዘታ አናገኝም፣ ይጠፋብናል። ብናገኝም ቀድሞ እንዳስቀመጥነው አይሆንም። የሰላቢ መንፈስ ሌላው አስከፊ ገጽታው እኛን ለማበሳጨት ሰው ያስነሳብንና ያ ሰው ገንዘባችንን እንዲሰርቅ እያደረገ በሰው ያሰልብብናል። እንዲሁም የሰላቢ መንፈስ በቤታችን ውስጥ የእህል በረከት ወዘተ እንዳይኖር ያደርጋል። ለወር የታሰበው በሳምንት እልም ይላል። እኛም አጋንንቱንና የአጋንንቱን ጸባይ ስለማናውቅ ከቤተሰብና ከሰራተኛ ጋር እህሉን እያፈሹ፣ ዘይቱን እየከለሹ፣ በርበሬና ሽሮን እየሞጀርሹ እያልን እንጣላለን። እንጀራ ይጋገራል፣ በ2 ቀን ከመሶቡ ባዶ ይሆናል። አስቤዛው ወር አላደርስ ይለናል። የሰላቢ መንፈስ ወይም የሰላቢው መተት ቤታችን ውስጥ ካለ ከማድ ቤት፣ ከመሶብ ውስጥና አካባቢ፣ መኝታ ስር ወዘተ አይጥ አይጠፋም። ለዛውም መርዝ የማይገድለው ድመት የማይዘው የሚተራመስ አይጥ። ሁለተኛው በምቀኛና በመተተኞች ሰው ወደ ሕይወታችን በመተትና በድግምት የሚመጣው ሰላቢ መተት ነው። በመተት ወደኛ የሚመጣው የሰላቢ መተት አመድ አፋሽ የሚያደርግ ነው። እንሰራለን፣ ገንዘቡ የለም። ገንዘብ እናገኛለን፣ በማናውቀው ምክንያት ገንዘቡ ይወጣል። ገንዘብ እጃችን ሲገባ ቀዳዳው ፈተናው ይበዛና መውጫ መንገዱ አንዱ ባንዱ ይሆናል። ይህ መተት መቅኖ ቢስ ስለሚያደርገን በፍጹም ገንዘብ እጃችን ላይ አይበረክትም። የረባ ነገር ሳንይዝ ቁም ነገር ሳንሰራበት ገንዘቡ ፈትለክ እያለ እየተንገዋለለ ይወጣል። የሰላቢ መተት አለብን ማለት ያልታወቀ ቀዳዳ ኪሳችን ውስጥ አለ ማለት ነው። የሰላቢ መተት አለብን ማለት እጃችን ላይ የማናየው ገንዘብ የሚያስወጣ ቀዳዳ አለ ማለት ነው። እስኪ በዘመናችን ገንዘብ ስለሚሰልብ መተት ባይዋጥልንም ቢመረንም እናላምጠው። በአሁን ጊዜ ብዙ ሰዎች ገንዘብ አይበረክትልኝም፣ እጄ የገባው ገንዘብ በማላውቀው ምክንያት የት እንደሚደርስና እንዴት እንደሚወጣ አላውቅም የሚል ምሬት ያሰማሉ። ወዳጆቼ፣ አንድ ሰው ሀብታም ለመሆን ጠንቋይ ቤት ወይም መተት መታች ሄዶ የሀብት መተት ያሰራል። ይህ ሰው በአጋንንት ጥበብ ሀብታም ይሆናል። ይህ ሰው ሀብታም የሚሆነው በሁለት መንገድ ነው። አንደኛው ለአጋንንቱ ግብር አምጥቶ በብር ወይም በገንዘብ ላይ ገንዘብ የሚሰበስብ ድግምት ያስደግምና ይነግዳል። በዚህም ሀብታም ይሆናል። ሁለተኛው ሀብት የሚሰበስብ ድግምት ያስደግምና የሰውን ገበያ እየዘጋ ወደ ራሱ እያስጠጋና ገበያ ወይም ስራ ባለበት ቦታ እየዞረ በማየት በመርገጥና በሰው ደጅ በመንከባለል የሚሰልብ ነው። ይህ ሰው በዚህ መሰል አጋንንታዊ ተግባር ያገኘው ገንዘብ ባንክ ይገባል። ከእርሱ እጅ ወጥቶ ወደ እኛ እጅ ይመጣል። ብቻ ገንዘቡ ይዘዋወራል። ይህ ገንዘብ እኛ ለፍተን ካገኘነው ንጹሕ ገንዘብ ጋር ሲቀላቀል የእኛንም ይዞ እልም ይላል። ለጠንቋይ፣ ለዛር፣ ለአጋንንት ጎታችና ለመተት መታች የሚገበር ገንዘብ በአንድም በሌላም እኛ እጅ ይገባል። ይህ ገንዘብ ነው አንድም የእኛን እየሰለበ መቅኖ ቢስ እያደረገን ያለው። ወዳጆቼ፣ ጠንቋዮች፣ ባዕድ አስመላኪዎችና አምላኪዎች እስካሉ ድረስ ገንዘባችን መሰለቡ አይቀርም። ለዚህ አንዱ መፍትሄ ከገንዘባችን ለእግዚአብሔር አስራት በማውጣት እጃችን ላይ ያለውን በፈጣሪ በረከትና ረድኤት ማስባረክ ነው። አሁን አሁን እጃችን የሚገባው በዚያ ያለ ገንዘብና ትንሹ ችግራችን አልመጣጠን ብለውናል። አንዳንዶቻችን ጥቂት ገንዘብ በምናገኝበት ወራት የነበረን ረድኤት አሁን ከምናገኘው ለይስሙላ ቁጥሩ ከበዛው ገንዘብ ጋር አይመጣጠንም። ትንሹ ችግራችን ብዙ ገንዘባችንን እየበለጠ፣ ችግራችን እየተለጠጠ ግራ መጋባት ውስጥ ከቶናል። ምንም እንኳን ፍላጎታችን ላቅ ያለ ቢሆንም በፕሮግራም እየተጠቀምን እንኳን ገንዘቡ አንድ ቁም ነገር አልሰራ ብሎናል። ይህም እኛ ላይና በሰው ላይ ያለው የሰላቢው መንፈስና ለአጋንንት እየተገበረ በተዘዋዋሪ እጃችን የሚገባውን ገንዘብና ገንዘባችንን እየሰለበ በችግር እያንገበገበ ያኖረናል። ሌላው እኛ በብርቱ ሥራ የምናገኘውን ገንዘብ ሌሎች እያስመተቱበት የእኛን ይሰልባሉ፣ ገንዘቡም ረድኤት ያጣል። ብዙዎቻችን እኛ በእግዚአብሔር ሳንባረክ ገንዘባችን፣ ሀብታችን እንዲባረክ እንሻለን። ይህም ነው አንዱ ለሰላቢ መንፈስ የሚዳርገን። እኛ በጾም በጸሎት በርትተን ለእግዚአብሔር ስንገዛ እግዚአብሔር እኛን ይባርከናል። በእግዚአብሔር የመጣው ሰማያዊ ቡራኬም ምድራዊ ነገሮችን ሁሉ ይባርካል። እኛ ከተባረክን እንኳን ገንዘባችን፣ ሀብታችን፣ ዘር ማንዘሮቻችን ይባረካሉ። የእኛ መባረክ ገንዘባችንን፣ ሀብታችንን ይባርካል። መተት የተመተተበት 1,000 ብር ከ10,000 ብር ጋር ቢቀላቀል 10,000ውን ብር በመተት ይበከላል። እንዲህ እየሆንን ነው አንድም ገንዘባችን እርባና ቢስ የሆነው። እንዲሁም አይነ ጥላና የዛር መንፈስ ካለብን በፍጹም ገንዘባችንን ቀርቶ ሕይወታችንም በረከት የለውም። በልጅነታችን ገብቶ አብሮን ያደገ አይነ ጥላና በቤተሰቦቻችን በኩል የመጣ ዛር ካለ ገንዘባችን መቅኖ የለውም። ገንዘብ አግኝተን እጃችን ሲገባ አጋንንቱ ምክንያት እየፈጠረ በሕክምና ያልፈለግነውን ነገር በማስገዛት ለሰው በደግነት መልኩ በማሰጠትና በማበደር ያባክንብናል። የሰላቢ መንፈስና ገንዘብ የሚያባክን መተት ያለባቸው ሰዎች ገንዘብ ሲያገኙ ገንዘብ ለማውጣት እጃቸውን ይበላቸዋል። ካላወጡ ይጨንቃቸዋል፣ ያማቸዋል። ቢያንስ በጓደኛ ግብዣ ስም ገንዘባቸውን ያስወጣቸዋል። ገንዘብ የሚሰልብ አጋንንትና መተት ካለብን አንዱ መፍትሄ ከላይ እንዳየነው አስራት በማውጣት ገንዘባችንን ማስባረክ ይገባናል። ምክንያቱም ከምናገኘው ገንዘብ ላይ የእግዚአብሔርን ድርሻ ወይም አስራት ካላወጣን ገንዘቡ በፍጹም ረድኤት አይኖረውም። ብዙዎቻችን አስራት የማውጣት መንፈሳዊ ልምድ ስለሌለን የሰላቢ መንፈስ እንዳለበት ሰው ገንዘባችን ይባክናል። ቁም ነገር ሳይሰራ ችግራችንን ሳይጋራ ለወር አላደርስ ይለናል። ጸበልም አዘውትረን ባገኘነው አጋጣሚ መጠመቅ፣ ምክንያቱም ጸበሉ መተቱን ይሽረዋልና። ሌላው አጋንንቱን በርትተን በጸሎት ልንዋጋ ወደ ፈጣሪ ልንጮህ ይገባል። ወዳጆች፣ ገንዘባችን ቢባክን አይድነቃችሁ። እንኳን ገንዘባችን እኛም እየባከንን ነውና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኝኝም አምላክ ድንግል እመቤቴ። ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኝኝም አምላክ ድንግል እመቤቴ። ባህሩ ትልቅ ነው ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ የመንገዴ መሪ ድንግል እመቤቴ፣ አንቺው ነሽ ወደቤ ድንግል እመቤቴ፣ አንቺው ነሽ ወደቤ ድንግል እመቤቴ። ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኝኝም አምላክ ድንግል እመቤቴ። በመንገዴ ብዝል ድንግል እመቤቴ ዓለም ትስቃለች ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ መመኪያ እናቱ ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና፣ የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። በቀቢጸ ተስፋ ድንግል እመቤቴ፣ እንዳልወድቅብሽ ድንግል እመቤቴ፣ እንዳልወድቅብሽ ድንግል እመቤቴ፣ በቀንም በሌሊት ድንግል እመቤቴ፣ ተስፋ ያንቺው ነሽ ድንግል እመቤቴ፣ ተስፋዬ የሆንሽ ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና፣ የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። የለም ያተረፍኩት ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ትርፌ አንቺው ብቻ ነሽ ድንግል እመቤቴ፣ የግሸኗ እናቴ ድንግል እመቤቴ፣ ጽዮን አማላጄ ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና፣ የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና፣ የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ።